ብሩክን?
አዎ ብሩክን ክሰሺው።
ሞገስ እኮ የሆነ ቪዲዮ ይዞብኛል ብዬ የለ?
እሱን እኮ ተነጋገርን፣ አይለቀውም። ለራሱም ለጓደኛውም ሲል አይለቀውም። መልቀቅ ቢችል የባንክ account ውስጥ አሳግጅበት ነበር የሚለቀው። የትኛውም ሰው ከራሱ ማንንም አያስበልጥም። ለራሱ ያለቀቀው ቪዲዮ ለጓደኛው ሲል አይለቀውም። ስለዚህ አሳስሪው።
ግን ብሩክን ካሳሰርሽው እለቀዋለሁ ብሎኛል።
አይለቀውም አልኩሽ እኮ። ማለት ቤቱን የራስሽ ማድረግ አትፈልጊም? ማሸነፍ አትፈልጊም?
እፈልጋለሁ።
እንግዲያውስ እኔ የምልሽን አድርጊያ።
እሺ።
ጤና ይስጥልኝ አቶ ብሩክ።
አቤት። ምንድን ነው?
ተረጋጋ። የፍርድ ቤት መጥሪያ ወረቀት ነው። ሚስትህ ክስ መስርታባለች። ለደህንነቷ ስለሰጋች እኛን እዚህ ድረስ ልካናለች እና በጊዜና በሰዓቱ እንድትገኝ እባክህ እዚህ ጋር ፈርም።
የሞት ደብዳቤ ወረቀት በእጅ አስጨብጠኝ ደህና ሁን ይለኛል።
ማህሌት በብሩክ ላይ የወሰደችው ውሳኔ አሻፈረኝ በማለት በመጨረሻም የክስ ደብዳቤ ተልኮለታል። ብሩኬም ይህን ተከትሎ ራሱን መቆጣጠር የማይችልበት ደረጃ ደርሷል። ሞገሴ ጓደኛው ስለተከሰሰበት በመጨረሻም እጁ ላይ ያለውን የእርቃን ቪዲዮ እንግዲህ ሀገር ወገን ሲሳለቅብሽ ጥቅሙን ታገኘዋለሽ። እኛም ቢሆን ከሀብት ማማ ወርደን እንደ ማንኛውም ተመልካች ያንችን ቪዲዮ እያየን እንሳለቃለን በማለትም ማንነትን ማጣት ምን ያህል እጅግ አደገኛ እንደሆነ ብታውቂ ኖሮ ይህን ነገር ባላደረግሽው ነበረ። ከዚህ በፊት ሳስጠነቅቅሽ አልሰማም ብለሻልና እንግዲህ ጥቅሙን ታገኘዋለሽ በማለት ሞገሴ ቆርጦ ተነስቷል። እጁ ላይ የነበረውን ቪዲዮም ለቆታል። ሰላም ጤና ይስጥልን ውድ ቻናል ቤተሰቦች እንደምናላችሁ በያላችሁበት በአለም ዳርቻ ሰላማችሁ ይብዛ እያልኩኝ ዛሬው ምሳሌ ድራማ ክፍል 46 የቀጠለውን ይዤላችሁ መጥቻለሁኝ። ማህሌት በስከ መጨረሻም እባክሽን እየተባለች ወንድ ልጅ ተንበርክኮ ለልጁ ሲል ለምሳሌ ዝቅ ብሎ እየለመናት ነበረ። ማህሌት ግን አሻፈረኝ በማለት ቤቱን በስሜ እስካላዞርክ ድረስ በፍጹም እኔ እናንተ ምንም አይነት ግንኙነት የለንም በማለት ውሳኔዋን እንደማትሽር ቆርጣ ተናግራለች። በመጨረሻም ዳጣና ሞገሴ እንዲማልዱለት እባካችሁን ለምኑልኝ፣ እኔ ምሳሌን እንዳጣት አልፈልግም፣ ተማጸኑልኝ በማለት እነሱንም ይማጸናቸዋል። ታዲያ ሆቴል ድረስ ተከትለው በመሄድም ማህሌት ታውቂያለሽ፣ ከአንቺ ፊት መቀመጥም ሆነ መቆም አልፈልግም ነበረ፣ ነገር ግን የጓደኛዬ ነገር ሆነና እባክሽን እያለ ሞገሴም ለምኗታል። አንዳንድ እላፊ ቃላቶች ዳጣ ስትናገር እንኳን እባክሽን ነገሩን አረጋጊው፣ ለምሳሌ ስንል ነገሮችን በትዕግስት ማለፍ አለብንና እባክሽን ዳጣ አንዳንድ እላፊ ቃላት አትናገሪ በማለት ሞገስ መታገስ እንዳለባት እያስጠነቀቃት ነበረ። ማህሌትም ሀብት ንብረቱን አሳግዳ ባዶ እጁን ያስቀረችውን ሞገሴ በድህነቱ መቀጣጠብ ጀምረዋል። እህታማቾቹም እየተቀባበሉ እንደዛው በነገር ሲያጣድፏቸው ነበረ። ይህንን እንኳን ታግሶ ቢችላትም በመጨረሻ ስለ ቤቱ ጉዳይ በስሜ ብሩኬ ቤቱን በስሜ ያዙርልኝ በማለት ነበረ ውሳኔዋን ያሳለፈችው። ሆኖም ዳጣ ከዚህ በኋላ የእሷን ስድብ እየጠጣን እዚህ የምንቀመጥበት አንዳችም ነገር የለም በማለት ስትጠጣ የነበረውን ቢራ እላይዋ ላይ ደፍታባት ተነስተው ይሄዳሉ። ማህሌትና ኤፍራታም ከቤት ከተመለሱ በኋላ እርስ በርሳቸው በተለይ ሞገሴ ከነበረበት ማማ ወድቆ እንደዛ ሲያንጓጥጣቸውና እነሱን ላልጋ ብቻ እየፈለጋቸው ብዙ ነገር ሲያደርጋቸው እንደነበረ አሁን ግን እነሱን ወርዶ ዝቅ ብሎ መለመኑ ሞገሴ ሞገሱ ተገፎ እንደዚህ ወድቆ ማየት እንዴት ደስ ይላል! በጣም ነበረ ደስ ያለኝ እያለች ኤፍራታም ነገሩን እያባባሰችው ነበረ። ማህሌትም በጣም እንጂ አይሽ አይደለ እንዴት እንደተለማመጡን በቃ ጎበዞች ነን እያሉ ራሳቸውን እያደናነቁ ነው። መጥፎ ነገር በማድረጋቸውም እንደ ጀብድ ቆጥረውታል።
እንግዲህ የቤቱን ጉዳይ በስምሽ ይሆናል ብሎሽ ለዝና በቃ ክሰሹ እያለቻት ነበረ። ነገር ግን የቪዲዮ ጉዳይስ እንዴት ነው? አይ ምንም አያመጣም ብሏል። ዝና ስላለ ምንም ችግር የለ፣ ነገሮች ይሳካሉ። በጣም ቆራጥና ቆፍጣና ነው። እሱ የዞረበት ደግሞ ይስተካከላል፣ ይሳካል እያሉ እርስ በርሳቸው ነገሩ አልጋ ባልጋ እንደሆነላቸውም ይናገራሉ። ሆኖም ዝና በመደወል ብሩኬን ክሰሹ፣ አሳስሪው በማለት ነግሯት ነበረ። እሷም ሞገሴ ሲያስፈራራበት የነበረው ቪዲዮ እንዳሳስባት ትነግረዋለች። የእሱ ነገር እንዳያሳስብሽ ሀብት ንብረቱን ባሳጣሹ ሰዓት ይለቀው ነበረ። ነገር ግን ለራሱም ደህንነት ለጓደኛውም ሲል ቪዲዮውን አይለቀውም። ወደፊትም ቢሆን አሁን ብሩክን ብታሳስሪው ይህንን ቪዲዮ እንደማይለቀው እርግጠኛ ነኝ በማለትም ይነግራታል። ቤቱንስ የግልሽ ማድረግ አትፈልጊም ወይ? ይህንን ማድረግ እንድትችይ አሳስሪው፣ ክሰሹ በማለት አይዞሽ ይላታል። እሷም የቤቱ ጉዳይማ በጣም ፍላጎቷ እንደሆነ ይህንን ማሳካት እንደምትፈልግ ትነግረዋለች። ታዲያ ይህንን ለማሳካት ብሩኬን መክሰስ እንዳለባት አስረግጦ ይነግራታል። ይህንን ተከትሎም ኤፍራታ በቃ ጊዜ አታጥፊ፣ አሁኑኑ ክሰሹ በማለት ክስ እንዲመሰረትበት አድርጋለች። መጥሪያውም ወዲያውኑ ለብሩኬ ይደርሰዋል። ብሩኬ ይህንን ወረቀት ከያዘ በኋላ ግን ራሱን መቆጣጠር የማይችልበት ደረጃ እንደደረሰም ተመልክተነዋል። ወደ እስር ቤት ሲገባ ምሳሌን ከምን ላድርሳት፣ ከምን ልጣላት፣ የአደራ ልጄን አደራ መወጣት አልቻልኩም፣ ምን ላድርጋት እያለ በጣም ተጨናንቋል። ሆኖም የእሱን ጭንቀቱን ተከትሎ ምሳሌ ፖሊሶች መጡ እንዴ በማለት አባቷን ጠይቃለች። ልጄ ምሳሌ ምንም አይነት ፖሊስ የለም፣ አንቺ ወደ ውስጥ ግቢ በማለት ነበረ እሱ ጎዳና የወጣው። እናም በሚያሳዝን ሁኔታ የሚያገኛቸውን የማያውቃቸውን ሰዎች በሙሉ ማህሌት እንደከሰሰችውና ደብድቦኛል ብላ ፋይል እንደመሰረተችም ይነግራቸዋል። እነዚህ ሰዎችም ብሩኬን እንደ እብድ ከመመልከት ውጪ ነገሩን ከስር መሰረት ጠይቀው ለመረዳት እንኳን ፈቃደኞች የሆኑ አይመስሉም። ብሩኬ ክስ እንደተመሰረተበት ካየች በኋላ ቅድስት ክፉኛ እያለቀሰች ነበር። ዳጣ እባክሽን አታልቅሽብኝ፣ እንደውም ወደ እናንተ መምጣት ጭንቀቱ እየተረፈ ነው፣ እዛው ጎዳናዬ መዋል ማደር ሳይሻለኝ አይቀርም እያለች መፍትሄ ሀሳብ ያለችውንም ለቅድስት ነግራታለች። ቅድስት እንዴት እንደዚህ አይነት ሀሳብ ታመጫለች በማለትም ሀሳቧን በጣም ነቅፋታለች። በእርግጥም ዳጣ እየተሳሳተ ነበር የተናገረችው። ማህሌትና ኤፍራታም ክሱን ከመሰረተች በኋላ አሁን የሕክምና ማስረጃ ስለሚያስፈልግ ወደ ሆስፒታል እየሄዱ ነበረ። የሚያሳስባት ነገር ቢኖር በተደጋጋሚ ኤፍራታ ቪዲዮውን ቢለቀውስ እያለች ስትጠይቃት ነበረ። አይለቀውም ነው የምልሽ፣ ዝና ነግሮኛል። ቢለቀው ኖሮ ሀብት ንብረቱን አሳግጄበት ሳለ ያኔ ይለቀው ነበር በማለት ዝና የነገራትን ነገር ነበረ ያረጋገጠችላት። ኤፍራታ ግን በተደጋጋሚ ይህንን ቪዲዮ ቢለቀውስ እያለች እንዳሳሰባትም እየነገረቻት ነበረ። ማህሌትም አይለቀውም ነው የምልሽ፣ ወይም ደግሞ አንቺም ይህንን ቪዲዮ ለማየት ጓጉተሻል በማለት ነቅፋታለች። ነገር ግን ኤፍራታ ብሩክ ከታሰረበት ምናልባትም ሊለቀው ይችላል የሚል ስጋት እንዳላትም በተደጋጋሚ ብትገልጽላትም ማህሌት ግን በዝና ስለተማመነች በፍጹም በማለት እርግጠኛ ሆናለች። ሞገሴም የያዝኩት ቪዲዮ ምን ያህል አደገኛ ብታውቂ ኖሮ እዚህ አይነት ጨዋታ ባልገባሽ ነበረ። እንግዲህ በተደጋጋሚ ለምኜሻለሁ። ዘመድ፣ ወገን፣ ጓደኞች የሚያውቁሽም የማያውቁሽም ያንቺን የእርቃን ቪዲዮ እያዩ ሲሳለቁብሽ ነገ ጥቅሙን ታገኟለሽ። ከገንዘብ ይልቅ ማንነትን ማጣት እንዴት እንደሚጎዳ በቅጡ የተረዳሽው አትመስልም። እንግዲህ ነገ እኛም ከሀብት ማማ ወርደን ጎዳና ላይ ሆነን እንደ ማንኛውም ተመልካች ያንቺን የእርቃን ቪዲዮ እንሳለቅበታለን በማለትም እስካሁን ሲያስፈራራት እንደነበርና ነገር ግን ማህሌት አሁንም ቢሆን አያደርገውም እያለች የተማመነችበት ጉዳይ መጨረሻም ቀዩን መብራት ተጭኖታል። እንግዲህ ማህሌት እስካሁንም ቢሆን ሲያስፈራራት እንደነበርና ብትለቀው ገና ዋጋ ትከፍላለህ እያለች ሞገሴ እንደማይለቀው የተማመነችበትና እርግጠኛ የሆነችበት ጉዳይ ዛሬ ላይ ግን በብሩኬ ክስ መመስረቷ ነገሮችን እንዲለዋውጣቸው ሆኗል። ለማንኛውም ግን አሁን ላይ ሞገሴና ብሩኬ ነገሮቹ የበለጠ እየተወሳሰቡ እጅግ አደገኛ ሁኔታ ላይ ይገኛሉ። እነዚህ ሰዎች ተበዳዮች ሆነው ሳለ ነገረኛዋና ጨካኟ ሁና የተከሰተችው ማህሌት አሁን ላይ ነገሮቹ አልጋ ባልጋ እየሄዱላት ነው። ማህሌት የቤትና የመኪናውን እግድ አንስታ ምሳሌም ታክማ ወደ ነበረችበት ልክ እንደ እድሜ እኩዮቿ ቦርቃ ተጫውታ መኖርን ስንመኝ ነገሮቹ እየበለጠ እየከበዱ መጥተው ብሩኬ ምንም ማድረግ የማይችልበት ደረጃ ደርሶ ይባስ ብሎ ዛሬ ላይ ደግሞ ወደ እስር ቤት የሚያመራበትን መንገድ እያኮበኮበ ይገኛል። ማህሌትም ዛሬ ላይ ያሰበችው ስለተሳካላት በደስታ እየቦረቀች ነው። ዞሮ ዞሮ ግን እውነት ማሸነፉ አይቀርምና ሞገሴና ብሩኬ አሸናፊዎች ናቸው ብዬ አስባለሁኝ። ለማንኛውም የዛሬው ምሳሌ ድራማ ክፍል 46 ይህንን ይመስላል። በቀጣዩ ቪዲዮ እስከምንገናኝ ድረስ ለቻናሉ አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በአክብሮት ጋብዛለሁ። Bye bye።